ለመለኮት ይኸውልህ ለክርስቶስ የሰው ይኸውልህ የሰው
አምላክ ባህሪ አለው የለውም? ቢንዬ ቢኒ፣
አሁን እኮ እኔ እኮ ለአንተ ስላለ ህዝቡን ላስተምር እኮ ፈልጌ ነው።
ከኬኩ በፊት ነው የምታውቀው። አምላክ ባህሪ አለው የለውም?
አንተ ክርስቶስን እንደ አንተ ማሰብ የለብህም።
አምላክ ባህሪ አለው የለውም? አረ ቢኒ እንደ ያራርብ በስመ አብ እንዴ!
አንተ በተዋህዶ ከብረሃል እንዴ?
አዳምጠኝ፣ ችግር የለውም። ከዛ ታዋህደዋለህ፣ ችግር የለውም። እኔ የምጠይቅህ ግን አምላክ ባህሪ ሰው ባህሪ አለው ብለኛል። ጎበዝ። አምላክ ባህሪ አለው የለውም? ይሄን መልስልኝ፣ በፍቅር በፍቅር መልስልኝ።
ይኸውልህ በደንብ ይኸውልህ ስለ አምላክ ይኸውልህ በደንብ ስማኝ። ቆይ ስማኝ ስማኝ፣ ረጋ ብለህ ስማኝ እድል ከሰጠኝ። የመለኮቱ ባህሪ በገዛ ክብሩ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ሰጠን። የመለኮት ባህሪን አየህ፣ የመለኮት ባህሪን በአንተ ንጽጽር አታቀርበውም። እኛ
ግን አለው በቃ ዋናው እንዳለው መናገር ነው፣ ማወቅ ነው። አለው አለው በቃ መለኮት ባህሪ አለው።
ቆይ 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 አለው ብቻ እኮ አይደለም።
አትፍራ። ለምን ትፈራለህ? ለምን ትፈራለህ?
ጥቅሱ ይነቀፍ።
ቆይ እንዴ ለምን ትፈራለህ? አለው በለኝ። ምን ያስፈራሃል?
እኔ ደምረው አንተ ነው ፈርቼ ሰው ብፈራ አንተን ልፍራ ደምዬ?
አለው በለኝ፣ ምን ያስፈራሃል? Thank you፣ ጌታ ይባርክ። Thank you። አለው ነው ማለት። ስለዚህ ኢየሱስ አንዴ አዳምጠኝ።
ይለቀፍ
ኢየሱስ የሰው ልጅ ተብሏል አልተባለም? ኢየሱስ
ተብሏል።
Thank you። ኢየሱስ አምላክ ነው አምላክ አይደለም?
ፍጹም ሰው ፍጹም አምላክ ነው።
Thank you። ፍጹም ሰው ፍጹም አምላክ ነው። የሰውነቱ ባህሪ አለ የለም?
በተዋህዶ ከብሯል።
ሰው ከሆነ
ለስም አጠራሩ ክብር ምስጋና ይግባው። ይሄ በሰውነቱ እኔ ማኑ አታስነካኝም። ይሄም በሰውነቱ ይሄን በመለኮቱ የሚል አስተምሮ የለም።
እሺ ችግር የለውም። ስለዚህ ሁለት ባህሪ እንዳለ እየነገርከኝ ነው።
በተዋህዶ ከብሯል።
ከሁለት ባህሪ አንድ ባህሪ ተዋህደ እያልከኝ ነው አንተ። ከሁለት ባህሪ አንድ ባህሪ አይደለ?
Period.
Thank you። እሺ የትኛው ባህሪ ነው የተራበው?
Period. አንተ ነህ ተገነጣጥለህ ተገነጣጥለህ የጎረባ አንተ ነህ።
የትኛው ባህሪ ነው የሚራበው? የሚራበው የትኛው ባህሪ ነው?
አንነጣጥለውም።
ገባ ተራባ ተራበ እኮ ቢንዬ፣ ተራበ እኮ።
ቅድም እኮ አነሳውልህ።
ተራበ።
ተጸጸተ፣ ሰውን በመፍጠሩ ተጸጸተ።
ተራበ።
መጸጸት የማ ባህሪ ነው?
Thank you። የመለኮት።
ስለዚህ ይሄኛው ተራበ ይሄኛው ተጠማ አንልም በአጭር አማርኛ።
የመለኮት ስለዚህ በሰውነቱ ይራባል፣ በሰውነቱ ይራባል፣ በመለኮቱ ደግሞ ይጸጸታል። Thank you። ስሜት አለው ማለት ነው።
አላልኩም።
ስሜት አለው ማለት ነው።
ለክርስቶስ ይኸውልህ ልዩ
እኔ ቢኒ በጣም እያደነኩ ነው። ለውጥህን በጣም እያደነኩ ነው። ለውጥህን እያደነኩ ነው።
አላልኩም brother።
ለምን መሰለህ guys?
ማሙሻ ፈንታ ቢመጣ እኔን በጥቅስ እንትን አታደርገኝም።
አየህ፣ መጸጸት ስሜትን ያመጣል። መጸጸት ስሜትን ያ ማለት ባህሪ ምን አለው ማለት ነው? Essence ነው። ምን አለው? እውቀት፣ ፍቃድ፣ ስሜት አለው። ቢኒ ይህን እየተቀበለ ነው። ጌታ ይባርክ ቢኒዬ፣ ቢኒዬ ጌታ ይባርክ።
ቆይ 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 ቆይ
Thank you, thank you። እግዚአብሔር ይባርክ ቢኒዬ። Wow።
ተይ ተይ፣ አይ ተይ። አሁን ለማንኛውም ይኸውልህ ይሄ ክርስትና እንዲገባ የመጀመሪያው ነገር memory መቀየር አለ።
አሁን ወደ እኛ እንምጣ፣ ወደ እኛ እንምጣ። አሁን ወደ ተነሳንበት እንምጣ።
ቆይ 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 ቆይ፣ በመጀመሪያ
አሁን ወደ ተነሳንበት እንምጣ።
በውሸት እግዚአብሔር አይቀርም። እንግዲህ
ሁለት ባህሪ አመንክ እኮ።
ሌሊቱን ሙሉ አስተምረን መተህ ብለኸኝ፣ ሌሊቱን ሙሉ አስተምረን መተህ ብለኸኝ አሁን ከመጣሁ በኋላ ላስተምራችሁ ሌላ ያዙ ልቀቁኝ ማድረግ የለብህም።
አመንክ እኮ ሁለት ባህሪ። አቤት አቤት ውሸት። Screenshot ላርገው፣ screenshot ላርገው፣ የደወልክበትን ላርገው፣ ላርገው ቢኒ የደወልከው እንዳለ።
አዎ። አዎ።
እሺ እንዳለ ግን አሁን ወደዚህ እንምጣ።
አልተደዋወልንም ሌሊት?
ችግር የለውም።
አልተደዋወልንም ሌሊት? አልተደዋወልንም ሌሊት?
አዳምጠኝ፣ ችግር የለውም።
አልተደዋወልንም ሌሊት? አንተ አልተደዋወልንም ሌሊት?
ቢኒዬ ና ብያለሁ፣ ና
ቆይ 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 ቆይ፣ አሁን ከነጋ እኔ እናንተ አልተደዋወልንም።
ና ብያለሁ።
እኔ እናንተ አልተደዋወልንም።
እሺ፣ ና ብያለሁ። እሺ ና ብያለሁ።
አልተደዋወልንም ወይ?
እሺ፣ ና ብያለሁ።
አልተደዋወልንም ወይ? ለምን ትደውልልኛለህ?
ግን አላወራንም። ደወል አላወራንም።
መማር ካልፈለክ ለምን ትደውልልኛለህ? ስለዚህ ለማንኛውም ይኸውልህ፣ ለማንኛውም
ቆይ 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 ቆይ፣ ዕብራውያን 7:25፣ ዕብራውያን 7:25 እንዴ ቢንዬ መተመተን ዕብራውያን 7፣ ቆይ አንዴ ናታኒ፣ ቆይ አንዴ፣ ቆይ እናወራለን፣ ችግር የለውም ናታኒ፣ ከቢኒ ጋር እንጨርስ።
ወደዛ ከመሄዳችን በፊት አሁን ያነሳው ነገረ ክርስቶስ ላይ አጠርተን ማለፍ ስላለብን
ቆይ brother፣ ቆይ መጀመሪያ አንተ አይደል የምታጠራው። ቆይ የጀመረው ሰውዬ ያለ የጀመረው ይጨርስ። Mute አድርገው።
ቆይ።
ከአንተ ጋር እንቀጥላለን። ከአንተ ጋር እንቀጥላለን። Mute
ቆይ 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 ቆይ፣ አይ ደምረው፣ ቆይ ጣልቃ አትግባ።
ናታኒም፣ ዲያቆን ናታኒም ነው።
አቆይ አቆይ፣ አይደለም፣ ሌላ ሰው ነው፣ ሌላ ሰው ነው።
Mute አርግና ስማው፣ mute አርግና ስማው። ናታኒም
ምን ሆነ ነው ቢኒ? እንዴ ምን ሆነ ነው ቢኒ?
ቀጥል። አይ ዲያቆን ስለሆነ እኔ አከብራለሁ። ዮሐንስ አፈወርቅም ከላይ ገብቷል። ስማው።
ቆይ አዳምጥ። አሁን ቆይ ቆይ፣ እኔ እናንተ ነው የጀመር ላወርዳቸው እንዴ?
ናታኒም ቀጥል።
መታደርጋቸው ከሆነ ታችሁኑ ታችሁኑ
ስማው። አይ መቶማ ስማው፣ ስማው።
ታችሁኑ ወይ አትፍራ።
ስማው።
የጀመርናት point አለ። የጀመርናት point መጨረስ አለብን።
ፕሮቴስታንት
የጀመርናት point መጨረስ አለብን።
10 ሚሊዮናችሁንም እኔ አልፈራም። በነገራችን ላይ በእግዚአብሔር ነው የምነግርህ።
ስለዚህ ይሄኛው ይሄኛው ያዳንን
አይ ቆይ ቆይ፣ አንዴ መናገር የፈለገውን መናገር፣ ቆይ ቆይ ቆይ፣ መናገር የፈለገውን እድል ስጠው። ቆይ ቆይ ደም ረጋ በል፣ ረጋ፣ ውሃ እየጠጣ ረጋ በል፣ እድል ስጠው።
እኔ እናንተ እንጨርስ።
ቀጥል ናታኒ።
እኔ እኮ የውይይት ጥሪ ማቅረብለታለሁ። ይኸው በ215 ሰው የውይይት ጥሪ ማቅረብለታለሁ።
በቃ ይኸው መጥቶልሃል። ቆይ ስማው፣ ቆይ ስማው፣ አሁን ስማው።
መመለስ አልቻለም። ይኸው መልስ መመለስ አልቻለም።
እንጀራ ትበላ መቼስ።
የውይይት ጥሪ ራሱ አቅርቤለታለሁ ነው የምልህ።
ናታኒምን እድል ስጠው። ናታኒምን እድል
አትፍራ፣ አዳምጥ። አሁን አንተ ኦርቶዶክስን አታውቃትም።
ስርዓት ያዝ።
ሁለተኛ ይኸው አንዴ mute አድርገው። ሁለተኛ ስለ ኦርቶዶክስ እንዳትናገር፣ ሁለተኛ እንዳትናገር።
እኔ እኮ የኦርቶዶክስ መምህር እኮ አይደለሁም።
ቆይ ቆይ፣ አሁን እሱን ትተህ ቆይ አሁን
ዝም በል። ዝም እንዳትናገር።
ኦርቶዶክስን ባላውቃት ፕሮቴስታንትን ክህደት፣ የፕሮቴስታንት ክህደትን ከጫፍ እስከ ጫፍ አውቃለሁ።
ዝም በል። አታውቃትም አንተ። አታውቃትም። በቃ mute አድርግ። ስላቃተህ mute አድርግ። አቅቶሃል። በቃ mute አድርግ። ከእንትና ጋር ይቀጥላል። Mute አድርግ።
አያቅተኝም፣ አያቅተኝም። ለእናንተ መልስ። እሺ ናታኒ ደምረው ናታኒምን እድል ስጠው።
አሁን ገና እዚህ ጋር አውራ አልከኝ እኮ። ይኸው mute አድርግ።
አንዴ አንዴ ናታኒምን
ይኸው በቃ አቅቶሃል። አንተ ስላቃተህ mute አድርግ። እሺ mute አድርግ።
ናታኒም አቅቶኝ ነው እንደ አንተ የምትገባው? ቆይ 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 ደሜ ረጋ በል እንዴ፣ ረጋ በል።
አይደለም፣ ኧረ አይደለም ቢኒዬ፣ አይደለም። አሁን የተነሳው ላይ ምንድነው? አሁን አሰልቺ እንዳይሆን አሁን የተነሳው ነገር ክርስቶስ ላይ ደምረው እኔ እናንተ እናውራ። አሁን የተነሳው ላይ ማለት ነው።
እሺ።
እሺ ምንድን አንስተሃል? የተራበው
ዝም አልሽ brother፣ ጸጥ አልሽ።
ናታኔም ኔትወርክ አስቸገረው መሰለኝ። ነህ ደምረው ሰላም ነህ?
Okay አለን ዮሐንስ አፈወርቅ አንድ ጥቅስ ላንብብልህና ኢየሱስ ክርስቶስ
ቆይ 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 አታደናገር። ቆይ።
ምንድነው ቢኒ? በቃ አልቻልክም፣ ዝም በል በቃ ዝም በል። ከእነሱ ጋር እናውራ። በቃ ዝም በል እንዴ።
አቅተኝ።
ደምረው ደምረው
ዝም በላ በቃ እኔ ላውራ። አይ
ደምረው እሺ፣ አንዴ አዳምጠኝ። ይኸውልህ ቀስ እያለን እናውራና ቢኒ ናታኒም ዲያቆን ስለሆነ እድሉን ለሱ ሰጠው። ለእኔ ከሰጠኝ እኔ አወራለሁኝ። ቅድም ስለሰጠው ናታኒም ዝም ስላለ ነው እኔ ያወራሁት። ለእኔ ከፈቀደልኝ አወራለሁኝ።
አውራ አውራ ችግር የለም።
አለበለዚያ ግን የእሱ ተራ ነው። ለእኔ ከፈቀደልኝ ግን ናታኒም መጥቷል፣ ችግር የለው። ለዲያቆን ናታኒም ይሰጥ እድሉ። ከኔ ጋርም እናወራለን።
አዎ ግን ይኸውልህ ደምዬ እኔ ለ10,000 ፕሮቴስታንት፣ ለ10 ሚሊዮን ፕሮቴስታንት ወይም ለ6 ሚሊዮን ፕሮቴስታንት መልስ አጥቼ አይደለም።
እጠብቅሃለሁ፣ ችግር የለው እስከ መጨረሻ።
አሁንም ይኸውልህ ኦርቶዶክስ ይኸውልህ እኔ የኦርቶዶክስ መምህር አይደለሁም።
ፓስተርዬ፣
ቆይ ቆይ
ፓስተርዬ ለስም አጠራሩ ክብር ይግባውና በቃ ዝም በል።
እኔ እኔ ፓስተር አይደለሁም። ቆይ አሁን ልትበጠብጡ ነው አይደለ? አዞርኩባችሁ አይደለ? ልትበጠብጡ ነው አይደለ?
Sorry, mute
Mute አድርጉና ቁጭ ብላችሁ ተማሩ።
Mute አድርገው።
እስካሁን የለፋሁበትን ከስር የሚማሩ አሉ።
Mute Mute አድርገው በቃ።
ደሜ እስካሁን እንዴት ሰምተናል። እኛ ማውራት አለብን። እኛ ማውራት አለብን። እስካሁን ሰምተናል። ወይ ቁም ነገር አውሩበት።
ቁም ነገር ነው እያወራን ያለ ነው። ትምህርት እየተማራችሁ አይደለ እንደ ሁላችሁ?
አላወራም ቁም ነገር አላወራም ቁም ነገር ስንት ቦታ የረገጥከው ስንት ቦታ
በቃ እሺ፣ አሁን ቢኒ ዲያቆንን አታከብርም እንዴ? ዲያቆንን አክብር ነው እየተውከው። ዲያቆንን አታከብርም? ማክበር ከዚህ አትጀምርም?
ዕብራውያን 7:5
ዮሐንስ
ናታንም ዲያቆን ዲያቆን ናታንም ቀጥል።
ብሎ ጥለኸው ሄድክ።
ይቅርታ ግን እኔ እዚህ ጋር ቆይ አንዴ እዚህ ጋር አንዴ
እና አታከብርም እንዴ? Jesus Christ አክብራቸው
ዲያቆን ናታንም አታያይዝ፣ አታቀሳስር እባክህ።
ቆይ አንዴ
ናታን አሁን የገባው
እና ዝም በላ በቃ mute አድርግና ዝም በል። Mute አድርገህ ዝም በል።
ናታን አሁን የገባው እኛ ቆይተናል እዚህ አውቀን ዝም እንስማ ብለን ነው ዝም አክብረናቸው ዝም ያልነው።
ቆይ አንዴ አንዴ እዚህ ጋር
እኔ ከአንተ ጋር ልነጋገር አንተ ቤት አልመጣሁም። እኔ ደምረው ጋር ነው የመጣሁት። ስለዚህ ደምረው ጋር መጣሁ።
ቢኒ
ታዲያ እኛ ቁጭ ብለን ታዲያ ትክክል አውራ ታዲያ የምታወራው እዛም እዚህም የረገጥክ
ተንጫጫችሁ አይደለ?
ኦርቶዶክስ አድርገኝ እስኪ ስጋ ወደሙን አንብበህልኝ ስጋ ወደሙን ቅድም የተናገርከውን አስተምረኝና ኦርቶዶክስ አድርገኝ እስኪ።
ከሆነ አውራ።
እሺ፣ ማታና አንተ ማታና
ስጋዬን ያልበላ ደሜን ያልጠጣ ብለህ እዚህ ላይ ኦርቶዶክስ አድርገኝ እስኪ።
ሲነጋገሩ የነበረው ርዕስ ሌላ ነው። ስለዚህ አንደኛ ርዕስ shift አናደርግ።
No, ቅድም በጣም አምስት ጊዜ ነው ስድስት ጊዜ ስለደጋገመው
አይ እንዳጋባችን ሁላችንም ደሜ ቤቱን
ጌዝ
ስጋዬን ያልበላ ደሜን ያልጠጣ ብሎ ብዙ ጊዜ ስለተደጋገመ
ምራው፣ እንዳጋባችን ዮሐንስም አሁን የገባው
በፉከራ የሚደረግ ነገር የለም።
አንዴ አንዴ እኔ ቤቱን ልምራው፣ እኔ ቤቱን ልምራው፣ አንዴ ቤቱን ልምራውና እኔና ቢኒ አውራና ዳኒና ዮሐንስ አፈወርቅ፣ ጌዜትሩና ናታኒም፣ ከዛ በኋላ ደግሞ ገዛውና እላይ ሳሚ፣ እንደዛ እናውራ።
እባክህን ዝም ትላለህ።
እኔ እንኳን ቻው ልልህ ነው ደሜ፣ ከዚህ ጋር መሽቷል። ስለዚህ ተባረኩልኝ።
የተነሳውን አንድ የተነሳውን clear አድርገን፣ ኔትወርክ አስወጥቶኝ ነው። የተነሳውን clear አድርገን
ቆይ ናቲ፣ አሁን ነው የገባው። እኔ አልፈቅድልህም። እኛ ቁጭ ብለን
ይኸው በቃ ተሼ ከተሼ ጋር አውራ፣ ከተሼ ጋር አውራ። እሺ ተሼ፣ ዳኒ አውራ፣ ከእሱ ጋር አውራ።
እሺ ያውራልኝ።
አውራ።
ዕብራውያን 7:25ን ነው የተጀመረው። ዕብራውያን 7 ወጣ። Okay።
እያስወጣችሁ ትላላችሁ አይደለ?
ዮሐንስ አፈወርቅ አውራ።
ዕብራውያን 7:25 ነው እንዴ?
ማንም አላስወጣውም። ማንም አላስወጣውም።
አንዴ guys፣ guys።
ማንም ማንም። ይኸው እኔ የውይይት ጥሪ አቅርቤልሃለሁ። ናታኒም የውይይት ጥሪ አቅርቤልሃለሁ። የምትቀበል ከሆነ ማንም አያስወጣም። ና ግባ ተመልሰህ። ማንም አያስወጣም።
ቢንዬ፣ ቢንዬ፣ ቢንዬ።
ቢንዬ፣ I mean ደምረው።
እስኪ ዮሐንስ 6 ላይ ክፈትና ስለ ስጋው ደግሞ እስቲ አስተምርና እስቲ እኔን ወደ ኦርቶዶክስ ለውጠኝ እስቲ እንዳንተ።
በፉከራ የሚለወጥም የሚለውጥም የለም። ይሄ ፉከራ አይደለም፣ ውይይት ውይይት በውይይት ከሆነ እንወያያለን።
ስጋ ወደሙ ስጋዬን ያልበላ ደሜን ያልጠጣ ያለውን እስቲ ያምጣልን እስቲ ወዳጅ።
ይኸውልህ ማን ያንተ ስም?
ዝም ብለህ መናገር ሳይሆን ነገሩ ስለ ስጋ ወደሙ ነው ወይ የሚለውን ከፍተህ እስቲ እኔን አስተምረኝ እዚህ ጋር።
አሁን በፉከራ ስለመጣህ በፉከራ አይደለም ንግግር ጌዝ።
ቆይ ቆይ፣ ከፈለክ ናና ተማር።
አይ ቅድም ስለደጋገመው ብዬ እኮ ነው።
ናና ተማር።
ዮሐንስ።
ያንተ አነጋገር ትክክለኛ እንደው ስርዓት ያለው አነጋገርም አይደለም።
ናና ተማር። ኦርቶዶክስ እኔ ለአበል አንተን ኦርቶዶክስ አላደረገ ለአበል አልንቀሳቀስ።
ወደ ሶስት ጊዜ ነው አራት ጊዜ ደጋግሟል ብዬ ነው። አይ የሚከፈል ምናምን ብለህ ቅድም የሚከፈለው
ለአበል ነው እንደ ኦርቶዶክስ ነው።
ዘላለም ሕይወት እንድትመጣ።
ተመስገን ኦርቶዶክስ ሆኖ ለአበል ነው እንዴ? ተመስገን ኦርቶዶክስ ሆኖ ለአበል ነው።
ኦርቶዶክስ ለአበል አይደለም።
በስመ አብ።
እኔ እኮ አሁን እናንተ ለአበል ነው የምትቀመጡት።
ኧረ በስመ አብ። በጌታ በኢየሱስ
100% ነው የምነግርህ። ኤሌክትሮኒክስ አበል ብላችሁ እኮ እንደሚከፈላችሁ እኮ አውቃለሁ። እኔ ውሸት ለማንኛውም ደምረው አንድ መዝሙር እንክፈትና ከዛ በኋላ አንድ መዝሙር እንክፈትና ከዛ በኋላ ወደ ትምህርታችን እንገባለን።
በጌታ በኢየሱስ ስም። ኧረ እግዚአብሔር ከዚህ ጠብቀኝ። ይኸውልህ ዮሐንስ አፈወርቅና ዳንኤል
አንድ መዝሙር አትከልከል፣ አትከልከል። አንድ መዝሙር እንስማና
ዮሐንስ አፈወርቅና ዳንኤል ያውሩ። ዮሐንስ አፈወርቅና ዳንኤል አውሩ። ዮሐንስ አፈወርቅ ቀጥል። ዳንኤል።
እንዳይከፍትብን፣ መዝሙር እንዳይከፍትብን ደሜ አንፈልግም።
እንዳታስወጣኝ።
መዝሙር አንፈልግም፣ አትክፈትብን።
ይኸውልህ ዮሐንስ አፈወርቅና አውሩ።
ከፍተህ መዝሙር ክፈት።
ዮሐንስ አፈወርቅ።
እሺ እናወራለን።
ደምረው ከአንተ ጋር ትፈቅድልኛለህ እንዳወራ?
ከኔ ጋር እናውራ።
አይ እሱ ስለገባ ተነጋገሩ። ከዛ በኋላ ቀጥሎ ከኔ ጋር ታወራለህ።
ከኔ ጋር እናውራ።
አውራና ከዛ ከኔ ጋር ታወራለህ። ችግር የለውም።
ጥሩ ችግር የለም።
እኔ የቤቱ ባለቤት ነው።
እሺ ዮሐንሴ ላንብበው፣ የተነሳውን ቃል ላንብበው። ደሜና ቢኒ ሲያወሩ የነበሩትን ዕብራውያን 7:24 ጀምሮ እንዲህ ይላል። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የሚለውን ነበር እያወሩ የነበሩት። አንድ እዚህ ጋር እርሱ ግን የተባለው ማን ነው? ወደ እግዚአብሔር የተባለው የትኛው አካል ነው? እነርሱ የተባሉት የትኛው አካል ናቸው? ሶስት አካል እዚህ ጋር እንመለከታለን። ሶስት person የተጠቀሱ እንመለከታለን። ከዛ በኋላ በሱ በኩል ወደ እግዚአብሔር የሚመጡት የተባለ በሱ በኩል የተባለው ማን ነው? ስለዚህ ክህነቱ ደግሞ ለዘላለም ይላል፣ አሁንም ይላል። ይሄ ቃል ምን ትረዳለህ? ምን ታስተምራለህ በዚህ ቃል ውስጥ አንተ?
ጥሩ፣ ይሄን ከመነጋገራችን አስቀድሞ ያው ከዚህ ጋር የተያያዘ ርዕስ ስለሆነ በአብ በወልድ በመንፈስ ቅዱስ ስም ታምናለህ አይደል? በስላሴ?
አምናለሁ።
Okay። ስላሴ አንድ ናቸው ስንል በምንድን ነው ስላሴ አንድነታቸው? ሶስት ስንል በምንድን ነው ሶስትነታቸው? ከዚህ ርዕስ ጋር አያይዤ ስለምመጣልህ ነው ይሄን ጥያቄ የምጠይቅህ ዳኒ።
አይ አንተ አውራው እንጂ እኔ አሁን ጠይቄ ያለ አውራው እኔም ጠይቀኛለህ። እኔ አምናለሁ፣ ስላሴ አምናለሁ ብያለሁ።
የምጠይቅህ ይሄን መረዳትህን ምክንያቱም ከዚህ መረዳት ጋር አብሮ የሚሄድ ቃል ስለሆነ።
ክርክር አናድርገው አሁን። ለምን እኔ ብቻ እኮ አይደለም እዚህ የምትናገረው እኮ እዚህ ቤት እኮ 214 ሰው አለ።
ለ214 ሰው የምትናገረው። ስለዚህ አሁን ይኸውልህ
ልክ ነው እኮ ከመለስክልኝ ወደዛኛው ሄዳለዋ። ምክንያቱም መረዳትህን የማውቀው ይሄን ካወክ ነው። አለበለዛ አልተረዳኸውም።
ቆይ ስማኝ፣ በመለኮት አንድ በአካል ሶስት ናቸው። ከዚህ በላይ አልሄድልህም። አንተ እንድታስረዳኝ የምፈልገው አሁን በቃ ኢየሱስ
በመለኮት አንድ ናቸው ማለት ምን ማለት ነው?
ፈርተዋል። አየህ፣ በቃ መጽሐፉን ፈርተኸው ነው።
አይ ሊያስረዳ አልቻለም።
መፍራት አይደለም እንዴ፣ መጠየቅ መፍራት ነው እንዴ?
ዳኒ ሊያስረዳ
ከዛ ጋር የተያያዘ ስለሆነ
ለምን
አልቻለም።
እመጣልሃለሁ ብያለሁ አይደል?
ትፈራዋላችሁ? ይኸው መጽሐፉን ከፍቼ እኮ ምንም አያስፈልገውም።
ለምንድን ነው ማትመልስ?
ይኸውልህ ዮሐንስ አፈወርቅ፣ ይኸውልህ ምንም
እባክህ ሶል፣ አሁን ከእርሱ ጋር
አይደለም።
አያስፈልገውም።
እያወራሁኝ ነው።
ወደኋላ መሄድ Trinity ለእኔ ለማስተማር አያስፈልግም።
ተራ አለን።
እዚህ ጋር ይሄን ለመመለስ Trinity ለእኔ አስተምረክ በመለኮት አንድ በአካል ሶስት፣ መለኮት ስንል በአካል ስንል ምንድን ነው የሚለውን ነገር ታስረዳኝ አትችልም። እዚህ ጋር አሁን የጠየቀው በጣም ግልጽና ግልጽ ጥያቄ ነው። እዚህ ጋር መጽሐፉ ላይ ግልጽ ነገር ነው ያለው። አንብቤልሃለሁ። ይሄን አንብበክ በቃ ማስረዳት ነው ያለብህ እንጂ ወደኋላ ሄደህ ስላሴ ብለክ ሌላ አስተምሮ ጋር ትግባ። አሁን ቀላል ነገር ነው። እዚህ ጋር ምንድን ነው?
ጥሩ ይኸውልህ ዳኒ ዳኒ፣ ቀላል ከሆነ አንተ ግለጽልኝ፣ እኔ ቁጭ ብዬ አዳምጥና ከዛ በኋላ የእኔን አገላለጽ ደግሞ ስለዚህ ይኸውልህ እኔ ደግሞ
ስለ ምልጃ ነው የሚያወራው? ስለ ክህነት ነው የሚያወራው? አሁን አልገልጽልህም። ለምን ገልጽልሃለሁ? አንተ አስተምረኝ። የገባው አንተ አይደል እንዴ? ልትጠየቅ ነው የገባው እኮ።
አየህ በአንድ ቦታ እንደ ፈረስ ዝም ብሎ መሄድ ሳይሆን እያንዳንዱን ሰፋ አድርጎ ማሰብና ማስተዋል ይገባል። ስለዚህ የእኔ መረዳት በዚህ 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 ነው ብዬ ለማስረዳት
ይኸውልህ ማስተዋል የሚገባ ከሆነ፣ ዮሐንስ፣ ማስተዋል የሚገባ ከሆነ እንደ ፈረስ በአንድ ሀሳብ መሄድ የማይገባ ከሆነ ስማኝ፣ ይኸውልህ
Sorry ዳኒ፣ እንደዚህ የምትለኝ ከሆነና በአንተ መንገድ ብቻ እንድትመራኝ የምትፈልግ ከሆነ በዛ አልመራልህም እኔ።
ቆይ፣ አንዴ ዮሐንስ፣ አንዴ እኔ ልግባና ማዕከላችሁ ላይ የጠየቀው ጥያቄ አለ። ዕብራውያን 7:25 ብሎ ጥያቄ ጠየቀ። የተነሳንበትም issue አለ። የተነሳንበት issue አለ። የቤቱም ደግሞ issue አለ። ርዕስ አለ። የቤቱ ርዕስ አለ። ገባ? አሁን በጠየቀው ጥያቄ መልሱን ከመለስክለት በኋላ አንተም የመጠየቅ opportunity አለ። ጠይቀው፣ መብት አለ። ገባ? ይሄ ዘወትር የሚለው ቃል ምን ማለት ነው የሚለውን አስረዳው።
ጥሩ፣ ያንን ለማስረዳት ከመነሻ point ኤ ተነስቼ ለማስረዳት ደግሞ እኔ በራሴ መንገድ እስከጠየቀኝ ድረስ በራሴ መንገድ ማብራራት እችላለሁኝ። ስለዚህ የእርሱን መረዳት አውቄ ከዛ በኋላ እየዘረዘርኩኝ እሄዳለሁኝ። ያ ማለት መረዳቱን ማወቅ እንጂ አታውቅም እያልኩኝ አይደለም። ይቅርታ በእንደዛ አይነት ነገር ከተረጎምከው። ነገር ግን ከዛ መረዳት ጋር እያያያዝኩኝ እየመለስኩልህ ለመሄድ ስለፈለግኩኝ ነው። እንደዛ ካልሄድኩኝ ደግሞ ልመልስልህ አልችልም። ምክንያቱም አረዳዳችን
እኮ አንተ መልሰዋል ዮሐንስ። አንተ አሁን Trinity ማስቀመጥ ትችላለህ።
አንተ አስረዳኝ። አሁን እኮ ይኸውልህ
ከዛ በኋላ መተንተን ትችላለህ። ገባህ አይደለ? አሁን እዛ ጋር ኢየሱስ ክርስቶስ አለ፣ እግዚአብሔር አለ። ያንን ተንትነህ ካስቀመጥክ በኋላ የምትጠይቀውን ጥያቄ መጠየቅ ትችላለህ እኮ። ግን ጥያቄውን መልስለት ነው። የጠየቀውን ጥያቄ መልስለት ነው። ከዛ አኳያ ነው እንድትመልስለት የምጋብዝህ ማለት ነው።
ይኸውልህ ጥያቄና መልስ ሳይሆን የእኔን መረዳትና የእሱን መረዳት ነው የምናውቀው። ስለዚህ የእሱን መረዳት ከፈለገ በራሱ መረዳት ይተንትን፣ የእኔንም መረዳት ደግሞ በራሴ መረዳት እተነትናለሁኝ ሲጀመር።
አዎ እሱ አስረዳኝ እኮ አልኩህ እኮ፣ ቀላል እኮ እኔ ከምጠይቀኝ
አለበለዛ ግን በጥያቄ ከተነሳ ግን ለጠየቀኝ ጥያቄ መነሻ የሚሆነኝ point አለ።
ይኸውልህ ዮሐንስ
የእኔን ላስረዳ ስል
ፖይንትን ንገረኝ። በቃ ፖይንትን ነግረክ ቀጥል፣ ችግር የለም።
ለምን አትመልስልኝም?
3 ደቂቃ 4 ደቂቃ ፖይንትን ለምን አልመልስልህም?
አንተ እኔም ፈራህ እንደምትለኝ አንተ የስላሴን አንድነትና ሶስትነት ለመናገር ወይ በመለኮት ደግሞ አንድ ናቸው ካልክኝ ያንን ለመናገር ምንድን ነው ያስፈራ?
Okay እሺ፣ መለኮቱን ብቻ ልንገርና እሺ፣ በመለኮት አንድ የሚለውን ነግሬ ታልፋለህ። እሺ ስለ ስላሴ ብያለሁ። በመለኮት አንድ በአካል ሶስት እንደሆኑ እናምናለን። እኔም አምናለሁ፣ የወንጌል አማኝ እናምናለን። በመለኮት ስንል በአምላክነቱ አብ፣ ወልድ፣ መንፈስ ቅዱስ አምላክነቱ ኤፌሶን 3 14 15 ማየት ትችላለህ። ወልድን ደግሞ ዮሐንስ 5:20 ላይ ማየት ትችላለህ።
ችግር የለም፣ ጥቅስ አትጥቀስልኝ።
መንፈስ ቅዱስ No አይ የፈለግከው ያለ no የፈለግከው ቆይ ተረጋጋ፣ እየነገርኩህ ነው።
አሁን በመለኮት አንድ ናቸው ስትለኝ ምን ማለት ነው ነው ያልኩህ። ጥቅስ አያስፈልግም።
ተረጋጋ፣ እየነገርኩህ አይደለ እንዴ? ፈጣሪነቱን እናያለን። በመለኮታዊ ባህሪ ስንል ዘላለማዊቱን እናያለን። ሁሉን ቻይነቱን እናያለን። ሁሉን አዋቂነቱን እናያለን። በሁሉ ስፍራ አንዴ መገኘቱን እናያለን። በመለኮት ስንል ማለት ነው። ይህ መለኮታዊ ባህሪ ነው። ቀጥል አሁን።
እሺ፣ በመለኮት አንድ ነው ስንል በስልጣን አንድ ነው፣ አንድ። ሁለተኛ በአገዛዝ አንድ ነው፣ ሁለት። ሶስተኛ በፈቃድ አንድ ናቸው።
አራተኛ የተሳሳትኩት ካለ አገላለጽ ላይ ስገልጽ ስላልሰማው ሊሆን ስለሚችል አስተካክለኝ፣ ስህተት ከፈጠርኩኝ። እነዚህ ሶስቱ ይበቁኛል። እነዚህን ሶስቱን ካመጣው በኋላ ወደዛ point ኤ ከመሄደ በፊት አብ፣ ወልድ እና መንፈስ ቅዱስ በስልጣን አንድ ከሆኑ፣ ስልጣን ማለት ፈራጅ ናቸው። ሶስቱም እኩል ይፈርዳሉ። ስለዚህ አማላጅ የሚለው ጋር ስንመጣ ወልድ ለብቻው ተነጥሎ የሚሰጠው ስራ ከሆነ ምናልባት እሱን ታብራራልኛለህ። አሁን በስልጣን አንድ ናቸው፣ በመፍረድ አንድ ናቸው። ይሄን የምንስማማ ከሆነ በመፍረድ እኩል ከሆኑና አንድ ከሆኑ ወልድ ተነጥሎ ደግሞ አንሶ የሚያማለድበትን ምክንያት ትነግረኛለህ። እዛ ጋር እሄዳለሁ። ከዛ ቀጥሎ ግን ኦርቶዶክሳውያን፣ እኛ ኦርቶዶክሳውያን ወደ ቃሉ ልግባልህ እና በአገዛዝም ጭምር ያለውን ትነግረኛለህ። በፈቃድም አንድ ላይ አብሮ
Brother፣ እኔ ያልነግርህም ንገረኝ። አሁን እኮ በቃ ጠይቀኝ ወደ ዕብራውያን ተመለስ፣ ተመለስ ወደ ዕብራውያን።
ትነግረኛለህ። በኋላ ነው ያልኩህ። ችግር የለም።
ማንግባባ ከሆነ ወይ ሌላ ሰው ቀይር።
አልሄድኩኝም። አሁን አስጨርሰኝ፣ የኔ ተራ ስለሆነ እየመለስኩልህ ነው።
እኔ መጨቃጨቅ አልፈልግም brother። ተመለስ።
የሄድኩበት ቦታ የለም ወገኔ፣ እዛው ነው ያለሁት። አልሰማም። ተመለስ ያልከኝ እሰማለሁ አይደል?
No, ሄደሃል እኮ። አሁን ጥቅሱ ጋር ለመግባት በጣም የተሽከረከርከው ነው፣ እየፈራኸው ነው።
እየተሰማው ከሆነ እየመለስኩልህ ነው። እሺ ይኸውልህ በዕብራውያን 7:24 ወይም ከ25 ጀምሮ ያለውን ስመልስልህ ስለ እነርሱ ሊያማልድ ዘወትር ይኖራል መባሉ
ከ24 ጀምር፣ ከ24 ጀምር፣ ከ24።
ጥሩ። ወደ ታችም ወርጄ ልመልስልህ እችላለሁ፣ ችግር የለም። ከ25 ልጀምርልህ መባሉ ስለ ክርስቶስ ኃይል የመስዋዕቱ ኃይል ከፍ እንዳለ መናገሩ ነው።
ከ24 ከ24።
በእኛ የእርሱ የክርስቶስ መስዋዕታችን ከፍ እንዳለ መናገራችን ነው። ይህን ስለ እነርሱ ሊያማልድ ይኖራል ብለህ አንተ እንደምታስበው ያማልደናል ማለት ዘወትር ይለምናል ሳይሆን እኛ የምንለው ምንድን ነው? ወደ እግዚአብሔር የሚቀርቡትን ሁሉ ሊያድናቸው ይቻለዋል። ምክንያቱም ከእርዛ ጋር ቀጥሎ የሚል አለ፣ ለዘላለም ሕያው ነውና ያስታርቃቸዋል እያልን ያንን ቃል ሁልጊዜ እንፈተዋለን። አፈታታችን በቀጥታ ይሄንን ነው የሚሆነው። ክህነቱ አይሻርምና ዘወትር በእርሱ በኩል በክርስቶስ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል የሚል ቃል አለ። ያድናቸዋል። ስለዚህ ያስታርቃቸዋል እያልን ነው የምንተረጉመው። የማስታረቅ ስራን ይሰራል። የመለመን ስራን ግን ክርስቶስ ይሰራል ብለን የምንናገር ከሆነ የክርስቶስ ስጋ ዘወትር መፍሰስ፣ ዘወትር መድማት፣ ዘወትር መሰቀል አለበት እያልን ነው። ስለዚህ አንድ ጊዜ ያስታርቃል ስለሚል አሁንም እዚህ ጋር የምንለው ምንድን ነው? ያስታርቀናል። አንድ ጊዜ ያስታርቀናል። ከማን ጋር? ከራሱ። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ በስልጣን እኩል ናቸው። እሱን ዝቅ አድርገን ሳይሆን እርሱ በስጋው ግን መለኮት በስጋው ወደዚህ ምድር ስለወረደ በስጋው ለእኛ መካከለኛ ሆኖ ሰው ስለሆነ እርሱ አምላክም ሰውም ስለሆነ በሰውና በእግዚአብሔር ያለ መካከለኛ አምላክ ነው፣ ሰው ነው። ስለዚህ መካከል ላይ ያለ ነው። ስለዚህ መካከለኛ ሆኖ ያስታርቀናል፣ ይለምንልናል ግን አይደለም። ያንን ጊዜ ያንንም የማስታረቅ ስራ አንድ ጊዜ ፈጽሟል። ዘወትር የሚደገም አይደለም። የመለመን ስራ ሲሆን ግን ዘወትር ይደገማል። የሚደገም አይደለም። የክርስቶስ ስጋ አንድ ጊዜ ተሰቅሏል፣ አንድ ጊዜ ደምቶልናል፣ አንድ ጊዜ ቆስሎልናል። እንደዛ ብለን እንተረጉማለን። ለዛ ነው ቅድም ስነግርህ በስልጣን፣ በአገዛዝ፣ በፈቃድ አንድ መሆናቸውን እዚህ ጋር የምናመጣው ለዛ ነው ማለት ነው። ምናልባት ከገባ ያንተን አረዳድ ልትነግረኝ ትችላለህ። አሁን
Okay፣ አንድ ቀን የደጋገምከው ቃል አለ። ዘወትር የሚለውን ጨፍልቀህ አንድ ጊዜ አንድ ጊዜ አለ። ግን መጽሐፉ ግልጽ ነገር ያስቀመጠው ነገር አለ። ዘወትር ብሎ አስቀምጧል።
አሁን ያንተን አረዳድ ንገረኝና በእኔ አረዳድ ላይ ከሆነ ጥያቄና መልስ አድርገን ወደ በኋላ ላይ እንቀጥለዋለን።
ችግር የለም፣ እነግርሃለሁ። እነግርሃለሁ። የእኔ አረዳድ እኔ ምልክ ግልጽ የተጻፈውን ነገር ነው እዚህ መጽሐፉ ላይ የምነግርህ። እሺ፣ እንዲህ ይላል እንግዲህ እርሱ ግን ይላል እዚህ ጋር ሶስት አካል ነው የምንመለከተው። የሚቀርቡ አሉ፣ በሱ በኩል አቅራቢ አለ፣ አቅርቦቱን ደግሞ ተቀባይ አለ። በደንብ ስማኝ። እዚህ ጋር የሚቀርቡ አሉ፣ አቅራቢ አለ፣ አቅርቦቱን የሚቀበል አለ፣ አቅራቢው ያለው ክህነት አለ። እንዲህ ይለዋል፣ እርሱ ግን ይለዋል። እርሱ ግን የሚለው ካህኑን ነው። እዚህ ጋር ሊቀ ካህኑን ነው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይላል። Means የማይለወጥ ክህነት ማለት ክህነቱ አልተወሰደበትም። Still now ክህነቱ እንዳለ ነው መጽሐፉ የሚናገረው። ስለ እነርሱ ሊያማልድ አንድ ጊዜ፣ ቅድም ነበር፣ አንድ ጊዜ ሳይሆን ዘወትር በሕይወት ይኖራልና። Currently now፣ አሁን፣ currently now፣ አሁን ነው የሚያወራው። እና ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ማን ነው በሕይወት የሚኖረው? በእነርሱና በተቀባዩ መካከል መካከለኛ እንዳለ እዚህ ጋር ይናገራል። ማን ነው እሱ? ይገልጸዋል። ስለዚህ የሚመጡትን ፈጽሞ ሊያድናቸው ይኸው። ስለዚህ ደግሞ በእርሱ ወደ እግዚአብሔር፣ ይኸው አሁን በእርሱ የሚለው ቃል መካከለኛው አንድ ሰው ወይም ደግሞ እነዚህ እነሱ የተባሉት ሲመጡ በማን በኩል ነው ወደ እግዚአብሔር የሚቀርቡት? በእርሱ በኩል ይለዋል። መካከለኛ እንዳለው ይናገራል። እኛ ኢየሱስ ክርስቶስ አሁንም ጎንበስ ቀና እያለ እባክህ ይላል እያልን አይደለም። የተሰራ ስራ አለ፣ በመስቀል የተሰራ ስራ አለ፣ የፈሰሰ ደም አለ። አንድ ጊዜ ስለኛ የተከፈለ መስዋዕት አለ። ያ መጽሐፉ የሚለው ዘላለማዊ ነው። ምክንያቱም ብዙ መጽሐፍ ቅዱስ ክፍሎችም አሉ። የክርስቶስ ደም ትኩስ እንደሆነ still now ይናገራል። እና የሚያቀርበው ማን ነው ሲባል ክርስቶስ ኢየሱስ ነው። ለምን ክህነቱን አሁን እዚህ ጋር በእርሱ በኩል ብሎ አስቀምጧል። ስለዚህ ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኛ የተለየ እያለ ስለ እርሱ ይናገራል። So ስለዚህ እዚህ ጋር የሚናገረው አቅራቢ አለ፣ ተቀባይ አለ እና ደግሞ የሚቀርቡ አሉ። መካከለኛውን ነው እዚህ ጋር የሚያገኘው። መካከለኛው ምን እያለ ነው? ይማልዳል እያለ ነው። ለእነርሱ ይማልዳል ካለ እዚህ ጋር ዘወትር ነው የሚለው። ዘወትር፣ ዘወትር ደሙ አንድ ቢፈስም፣ ሞቱ አንድ ቢፈጸምም፣ የመስቀሉ ስራ አንድ ቢፈጸምም፣ ነገር ግን ያ በእግዚአብሔር ፊት ዘወትር የሚታይልን ነው። ምክንያቱም በእጅ ወዳልተሰራች ወደዚህ አንዴ ገብቷል፣ ይሄ ሊቀ ካህናችን ማለት ነው። ስለዚህ ሁል ጊዜ በእሱ በኩል ነው እኛ የምንታየው። ምን ይላል? በእርሱ በኩል ወደ እግዚአብሔር የሚመጡትን። አየህ፣ ምንገባው ለመዳን ነው። ከገባ በሱ በኩል ትድናለህ ነው በቃ። ሌላ ምንም መካከለኛ አያስቀምጥም። ስለዚህ እዚህ ጋር የሚያወራው ግልጽና ግልጽ ነው። ኢየሱስ ክርስቶስ የአዲስ ኪዳን ሊቀ ካህናችን ነው፣ መካከለኛ ነው። በሱ በኩል የመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ መካከለኛ ነው ኢየሱስ እያለ ነው እዚህ ጋር የሚያወራው። ይሄን የፈራው አንተ ለመናገር፣ ይሄን የመጽሐፉ ሀሳብ የሚያወራው ከተረዳኸኝ።
አሁን ጥያቄና መልስ መደራረግ ትችላላችሁ። በዚህ ርዕስ ላይ ጥያቄና መልስ መጠየቅ ትችላላችሁ። ሁለታችሁም መግቢያችሁን ተናግራችኋል። So ተሼ መጠየቅ ትችላለህ። አሁን ከዛ በኋላ እንትና መመለስ ትችላለህ። ዮሐንስ።
Okay።
ኦ፣ ጥሩ። በደቂቃ ታደርገዋለህ ወይንስ እንደዚሁ እንጠያየቅ?
ያው 5 5 እንደዚሁ አሪፍ ነው።
እንትን
ሌሎችም ስላሉ ደምዬ፣ ሌሎችም ስላሉ፣ እነ ሶለም ስላሉ፣ እዚህ ጋር እነ ገዛትሮ ስላሉ በደቂቃ እናድርገውና እነሱም መግባት ይችላሉ፣ መጠየቅ ይችላሉ።
ብቻ ነው ኦርቶዶክስ
ችግር የለም።
ሁለታችሁ ስትጨርሱ just ገዘትሩም ከእሱ ጋራ ጥያቄና መልስ ማድረግ ትችላላችሁ። ሶልም ያለበት ቦታ ጫጫታ አለ መሰለኝ። አንተ ከጨረስክ በኋላ ዮሐንስ።
አለሁኝ ግቢ ውስጥ ስለሆንኩ ነው። እሺ እንትን ብያለሁ።
በቃ እንደዛ ነውና so ዳኒ ጥያቄ ጠይቃለህ፣ ዮሐንስም ጥያቄ ጠይቋለህ። ዳኒ ገባ?
Okay።
አዎ፣ እና 10 ደቂቃ ነው። 5 ደቂቃ ዳኒ ትጠቀማለህ፣ 5 ደቂቃ ገዜቱ ትጠቀማለህ። ዮሐንስ 10 ደቂቃ መጠቀም ትችላለህ አንተ ብቻህን ስለሆንክ። ሌላ ኦርቶዶክስ ካለ አስገባልሃለሁ።
Okay፣ ተስማማን ዮሐንስ?
ጥሩ፣ እያዳመጥኩ ነው፣ እየጠበቅኩ ነው።
Okay።
እነርሱም ሲል ሌዋውያን ካህናትን ነው። እሺ ቀጥልልኝ።
Okay። ከዛ በኋላ ምን ይላል? የኢየሱስ ክህነት በምድር ላይ ያለውን ነው ወይስ እስቲ እዚሁ የቀረ ክህነት ነው ወይስ አሁንም ስለኛ የሚታየውን ክህነት ነው እዚህ ላይ የሚያወራው?
ዘላለማዊ ክህነት ነው።
ስለዚህ አሁንም ይታያል ማለት ነው ኢየሱስ ክርስቶስ ስለኛ በሰማይ።
አሁንም ይታያል ማለት?
ዘላለማዊ ካልከኝ እኮ ስለኛ ይታያል አይታይም? አሁን?
ስለኛ ይታያል አልገባኝም አባባልህ።
ይኸውልህ እንዲህ ይላል፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ይላል።
ዘወትር አዎ፣ ስለ እነርሱ እሺ።
በሕይወት ይኖራል። የማይለወጥ ክህነት ይለዋል። የማይለወጥ ክህነት ማለት ምን ማለት ነው?
እንደ መልከ ጼዴቅ ዘላለማዊ ክህነት።
የማይለወጥ ክህነት አሁን ስለ ክርስቶስ ነው ማውራ። የማይለወጥ ክህነት።
በማይለወጥ ካህን ነው። ካህን ነው። ካህንነቱ አይለወጥም።
ስለዚህ ዘላለማዊ ከሆነ አሁንም ሊቀ ክህነቱ አሁንም በምድር ነው በሰማይም የሚቀጥል ነው።
ሊቀ ካህንም ነው። በካህንም ሁልጊዜም ሊቀ ካህን ነው ክርስቶስ።
ስለዚህ የሊቀ ካህን ስራ ምንድን ነው?
የሊቀ ካህን ስራ አሁን ይኸውልህ በማብራራት የሚጠይቅ ስለሆነ ላብራራ ትፈቅድልኛለህ?
በ30 ሰከንድ ውስጥ አውራ፣ ችግር የለም።
ጥሩ። በብሉይ ኪዳን የነበረ የሊቀ ካህን ስራ ኃጢአትን ወደ እግዚአብሔር
No, ይሄኛውን ነው፣ ይሄኛውን አዲስ ኪዳኑን ሊቀ ካህን የብሉይ ኪዳን አዲስ ኪዳኑን አሁን የክርስቶስን ነው፣ የክርስቶስን ሊቀ ክህነት ስራ ነው ማውራክ።
ከዛ ጋር እኮ ላብራራልህ ያልኩት እኮ ሊቀ ካህን ማለት ሁለት ሊቀ ካህን አለ። በብሉይ ኪዳን የነበሩ ሊቀ ካህናት አሉ።
አሁንም አላስኬድም ወደ ብሉይ ኪዳን። እኔ ያልኩህ እዚህ ላይ የምናየው የኢየሱስ ክርስቶስ ክህነት ስራ ምንድን ነው?
ጥሩ። Okay፣ የኢየሱስ ክርስቶስ የክህነት ስራ አንድ ጊዜ አስታርቆናል። የማስታረቅ አገልግሎት ነበር።
የማስታረቅ አገልግሎት አሁን ይሰራል። ያ ስራ ይታያል። ያ ስራው
ዘወትር ይሰራል። ማስታረቅ ማማለድ አላልኩኝም።
ስለዚህ ማስታረቁ አሁንም መካከለኛ ነው ማለት ነው።
መለመን አላልኩኝም። መካከለኛ ማለት ክርስቶስ አምላክ ሰው ሆነ ማለት ነው። ስለዚህ ክርስቶስ አምላክም ነው ሰውም ነው።
ስለ ስራውን አሁን ስራውን ይኸውልህ ወዳጄ ይኸውልህ
የአንተ መካከለኛ definition እና የእኔ መካከለኛ definition is completely different. That's why I'm saying እንደተጻፈው እኔም እንደ መጽሐፍ ቅዱሱ ነው እየነገርኩ ያለሁት።
እንደ መጽሐፉ ነው። አሁን እዚህ እንደተጻፈው አውራኝ። መጽሐፉ እንደተጻፈው መካከለኛ የሚለው
መካከለኛ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል በሰውና በአምላክ መካከል ያለ አንድ ኢየሱስ ክርስቶስ ነው። ያ ማለት መካከለኛ ማለት አማላጅ ማለት ሳይሆን ሰውም አምላክም ማለት ነው። መካከለኛ ማለት እኛ ሰዎች ነን፣ አምላክ አለ። በመካከል ላይ ግን ኢየሱስ ክርስቶስ አለ። ያ ማለት ግን አማላጅ ማለት አማላጅ እያልኩ አይደለም።
So ስለዚህ ስለነሱ ሊያማልድ ይላል እዚህ ጋር። ቆይ ስለ እነሱ ሊያማልድ ይላል። ምንድን ነው የሚያማልድ ስለ እነሱ? አሁንም ዘወትር በህይወት ይኖራል ያለ። አሁንም ዘወትር በህይወት ይኖራል። ስለ እነሱ ሊያማልድ ምን ማለት ስለ እነሱ ሊያማልድ ማለት?
Okay፣ ይኸውልህ የክርስቶስ አንድ ጊዜ የሞተልን ሞት ለሁል ጊዜ ዘወትር ይኖራልና ማለትና ያማልዳል ማለት የተለያዩ ቃላቶች ናቸው። ዘወትር ይኖራል ማለት የክርስቶስ ስጋና ደም just ሁልጊዜ በቃ አንድ ጊዜ አስታርቆናል። ያ ዘወትር እንዳስታረቀን ይኖራል ማለት ነው እንጂ ዘወትር በየጊዜው እየመጣ ስጋው እየቀረበ ዘወትር በየጊዜው እየቀረበ ይለምንልናል ማለት ግን አይደለም።
So ስለዚህ አሁን እኛ እሺ ቆይ አፈወርቂ ይኸውልህ ወንድማችን አፈወርቂ እንዲህ ይላል፣ በሱ በኩል ይላል አይደለ? በሱ በኩል የመጡትን ይላል አይደለ?
ትክክል። በእርሱ በኩል
በሱ በኩል ሲመጣ በሱ በኩል የሚታየው ምኑ ነው? በሱ በኩል የመጡት ሰዎች ስለነሱ የሚታይላቸው ምኑ ነው?
ያ የተሰዋልን መስዋዕት።
ስለዚህ ይሄ መካከለኛ ነው ማለት ነው። አስታራቂያችን ነው ማለት ነው።
አስታራቂያችን ነው፣ አማላጃችን ግን አይደለም። ልክ ነህ። አስታራቂያችን ነው።
አስታራቂ አሁን ይኸውልህ እኛ እያልኩ እኮ ነው፣ ቅድም ነግሬሃለሁ።
እኮ አስታርቆናል። ያንንም የማስታረቅ ስራ አንድ ጊዜ ፈጽሟል።
ይኸውልህ እኛ
ስለዚህ ያ ደም ዘወትር ይኖራል፣ አስታርቆናል።
ስማኝ፣ ስለዚህ ሁል ጊዜ በሰማይ ያለው ሊቀ ካህናችን ኢየሱስ ክርስቶስ ስለኛ ይታያል ስንል በመስቀል ላይ የሰራውን ስራ ሁል ጊዜ ያን ነው አሁን የወንጌል አማኝ የምንለው። ግን አሁን አንተ ያልከን ያለው ያን ደግሞ እኛ ስለኛ ሊማልድ ዘወትር በሕይወት ይኖራል የሚለው ሁል ጊዜ በመስቀል ላይ የሰራውን ስራ ነው። እኔ አሁን already መጽሐፉም እዚህ ጋር እያወራ ያለው
ዘወትር ይለምንልናል ግን ማለት አይደለም።
እዚህ ጋር እኮ አይልም እኮ፣ ይኸውልህ ስለኛ ይታያል ዘወትር የሚሉ የመስቀሉ ስራ
ጥሩ፣ ያንን ከተረዳን ጥሩ ነው። ዘወትር ይለምንልናል አይደለም። ጥሩ፣ እንደዛ ሀሳብህ።
ስለዚህ መካከለኛ ነው። አሁን ስለዚህ አንተ አሁን ያመንከው እዚህ ጋር አንድ ነገር ኢየሱስ ክርስቶስ አሁንም መካከለኛችን ነው፣ ስለኛ ይታይልናል ነው።
ይኸውልህ ክርስቶስ መካከለኛችን ነው ስንል አማላጃችን ሳይሆን አምላክ ሰው ነው። በሰውና በአምላክ መካከል አንድ አለ። ያ ክርስቶስ ነው። ምክንያቱም ሰው አይደለም፣ አምላክ ነው።
ልክ ፍጹም ሰው ነው። ሰው አይደለም ስል ሰው አልሆነም ማለት አይደለም። እዚህ ጋር ጥንቃቄ ያስፈልገዋል። ግን አምላክ ነው። ልክ ሰው ነው፣ አምላክ ነው። ማንም ሰው ልክ አሁን ሁለቱንም የሆነ በአንድ ጊዜ ክርስቶስ ብቻ ነው። ስለዚህ አምላክም ሰውም ነው። ስለዚህ በሰውና በእግዚአብሔር መካከል፣ በሰውና በአምላክ መካከል ያለ አንድ መካከለኛ ኢየሱስ ክርስቶስ ነው። ያ ማለት ነው መካከለኛ ማለት ይሄ ነው ትርጉሙ እንጂ አማላጅ የሚል ትርጉም የለውም።
ስለዚህ ይኸውልህ ሊቀ ክህነት ቅድም ብያለሁ እኮ። አሁን እዚህ ጋር የሚያወራው ስለ ሊቀ ክህነቱ አንተ አልመለስከው ወስደኝ ነበር ወደ ብሉይ ኪዳን። የብሉይ ኪዳን ሊቀ ክህነትን ስራ ታውቀዋለህ። አሁን እዚህ ጋር ባንዘረዝረው ምንም አውቀዋለሁ። አሁን ያ የብሉይ ኪዳን ሊቀ ክህነት አለ። ያ ብሉይ ኪዳን ሊቀ ክህነት ምንድን ነው? በሰውና በእግዚአብሔር መካከል ሆኖ መስዋዕቱን ማስተሰረይ ነው። ስለዚህ አሁንም የአዲሱ ኪዳን ደግሞ ሊቀ ካህናችን ኢየሱስ ክርስቶስ ደግሞ በእኛና በእግዚአብሔር መካከል ሆኖ ስለኛ የሚታየው or ደግሞ ስለኛ አንድ ጊዜ የገባው በሰው እጅ ወዳልተሰራች ወደ ቅድስት የገባው ያን ደም ይዞ ነው የገባው።
አንድ ጊዜ የገባው ልክ ነህ። አንድ ጊዜ የገባው እኛን ያስታረቀን
የገባው አዎ ገብቷል እኮ። እኛ እኮ አስሬ ይገባል አለን። አንዴ ገብቷል ይዞ ግን ሁል ጊዜ ስለኛ የሚታየው ያ የሰራውን ስራ ይዞ በእግዚአብሔር ፊት ይታይልናል ነው ይሄ ቃል ይሄ ሀሳብ የሚለው። ይሄን ተስማማለህ አትስማማም?
ጥሩ እንጂ ዕለት ዕለት ያማልደናል ግን አይደለም፣ ይለምንልናል አይደለም።
ምን ማለት ነው? ቆይ ዘወትር ይታይልኛል ካልክ ዕለት ዕለት እኮ ስለአንተ ይታያል ማለት እኮ ነው። አንተ በበደልክና ኃጢአት በሰራ ቁጥር እኮ ሁለት ለአንተ ይታያል ማለት እኮ ነው።
አንድ ጊዜ እያልከኝ እኮ ነው ቅድም አይደል እንዴ? አንድ ጊዜ በቃ ስለዚህ ተፈጸመ አለ መስቀል ላይ አይደል?
Right ገብቷል። አንድ ጊዜ ቆይ ስማኝ፣ አንድ ጊዜና እኮ ስማኝ፣ አንድ ጊዜ ገብቷል። ቆይ ስማኝ፣ ይኸውልህ አንድ ጊዜ ገብቷል አይደለ? የገባው ምን ይዞ ነው የገባው?
የራሱን የክርስቶስ ራሱን መስዋዕቱ እሱ ስለሆነ።
ስራውን በመስቀል ላይ የሰራውን ስራ ይዞ ይታያል። ስለዚህ ዘወትር አንተ በምትበድልበት፣ አንተ የሆነ ነገር በምትሆንበት ሰዓት ወይ ስለ ሰዎች ልጆች ኃጢአት ዘወትር ሁል ጊዜ ይታያል። ምኑ ያ አንድ የሰራው ስራ።
ግን ዘወትር ይለምንልናል ነው ታዲያ?
እዚህ ጋር ምን ይላል? ዘወትር ይለዋል አይደለ መጽሐፉ?
ዘወትር ማለት እኮ እዛ ጋር እኮ ተስማምተናል።
አይለውም?
ታዲያ ይለምንልናል ወይ ግን አይደለም?
ዘወትር ይኸውልህ፣ ዘወትር እግዚአብሔር ሆይ ዘወትር አንተ ለምሳሌ ይኸውልህ እዚህ ጋር ይኸውልህ ስማኝ፣ ቆይ አንተ ትጠይቀኛለህ፣ በኋላ አንተ ጥያቄ ትጠይቀኛለህ።
አሁንም እያስቆምኩ ነው። ይለምንልናል ይላል። ዘወትር ይለምንልናል። ጥሩ እሺ፣
ይለምንልኛል የሚለውን የአንተ ጥያቄ ትጠይቀኛለህ። አሁን በሱ በኩል የሚመጡትን አለ።
ያዘውና የመጀመሪያ ጥያቄ ነው ትመልስልኛለህ።
ቆይ ችግር የለም።
አሁንም ያንን እንድልልህ እየፈለግክ ስለሆነ ነው።
ስማኝ፣ ይኸውልህ እዚህ ጋር አሁን በሱ በኩል ይመጣሉ ይላል። አሁን በሱ በኩል ሲመጡ ምኑ የሚታየው በሱ በኩል ሁል ጊዜ አሁን ሰው ሁል ጊዜ በሱ በኩል ወደ እግዚአብሔር ይመጣል። በመጡ ሰዓት የሚታየው ምንድን ነው?
ክርስቶስ አንድ ጊዜ
መቼ ሰው ዘወትር ሰው ይበድላል አይደለ? ቆይ ስማኝ፣ ሰው በምድር ላይ ይበድላል አይደለ? ይበድላል፣ እግዚአብሔር ያሳዝናል ሁል ጊዜ ማለት ነው። በመጣ ሰዓት ወደ እግዚአብሔር ጋር ሁል ጊዜ ዘወትር ምንድን ነው የሚታይለት?
ይኸውልህ ያንን አንድ ጊዜ ፈጸመ ስለሚል ዕለት ዕለት መስዋዕትን አያቀርብም። ያ መስዋዕት ዕለት ዕለት ይቀርባል እያልከኝ ከሆነ በጣም ትልቅ ስህተት ነው።
ራስህ አንተ አልክ።
እኔ አላልኩኝም።
አንተ አልክ።
እያልከኝ ከሆነ ነው።
አንዴ ቀርቧል። ኢየሱስ ክርስቶስ አስር ይኸውልህ
ስለዚህ አንተ እያልከኝ ያለው አሁን ያንን ነው። አለበለዛ ይሄ
አንዴ ነው ይኸውልህ፣ እኛ ይኸውልህ ለኃጢአታችን መስዋዕት ስማኝ፣ ለኃጢአታችን መስዋዕት አንዴ ቀርቧል። እና እንደ ኦርቶዶክስ እምነት ጌታ ደሙን የጠጣን 10 ጊዜ ስለሱ ስጋ ይኸውልህ ስማኝ፣ ስለ ስጋ ደሙን አስሬ እየወሰድን እንደው አስሬ አንሰቅለውም፣ አስሬ አንቆርሰውም።
አንዴ ቀርቧል ካልከኝ አንዴ ቀርቧል ካልከኝ ደግሞ ይቅርታ፣ እሺ ይቅርታ፣
አንዴ ተቆርሷል ለእኛ ማለት ነው። አንዴ የተቆረሰውን ስጋ አንዴ የደማውን አንዴ ይዞልን ገብቷል ያንን ስራ። ስለዚህ ግን ያ ስራ ዘወትር ስለኛ ይታያል ነው። Period አለ። ሁል ጊዜ ዘወትር ማለት ሁል ጊዜ ከሰኞ እስከ ዓርብ አንድ ወር 366 ቀን ለዘላለም ይለዋል። ለዘላለም ይለዋል። ስለዚህ ለዘላለም ይታይልን አንድ ጊዜ በመስቀል ላይ የተሰራው ስራ ነው እንጂ ልመና አይደለም። ልመና አይደለም።
ልመና አይደለም። በጣም ጥሩ።
ልመና አይደለም።
ስለዚህ ሊያማልድ የሚለው ልመናን የሚል ትርጉም ሊኖረው አይችልም ማለት ነው።
ማስታረቅ መካከለኛ ለማለት መካከለኛነቱና ማስታረቁ ነው የሚታየው።
ይኸውልህ ያስታርቃል በሚለው እስማማለሁ። አሁን አስታርቆናል። አንድ ጊዜ ማስታረቁን ስራ ደግሞ ፈጽሟል። በዚህ እስማማለሁ።
ያ ነው ከተስማማ።
ዘወትር ይለምንልናል ግን ማለት አይደለም አይደል?
ይኸውልህ እኛም የወንጌል አማኝ I think የወንጌል አማኝ ኢየሱስ ክርስቶስ ጎንበስ ቀና እያለ አሁንም እንደው ማራቸው ይቅር በላቸው ይላል የሚል አስተምሮ የለም። ምልጃ ስንል አዎ፣ መካከለኛ ነው ስንል ይኸውልህ እኛ መካከለኛ ስንል ይላል በሰውም በእግዚአብሔር መካከል አለ አንድ እሱም ሰው የሆነ ክርስቶስ ኢየሱስ ይላል አይደለ?
ይማልዳል ስትል ሀሳብህ ያንን ነው።
መካከለኛ ነው ስንል የሰራውን ስራ አንድ ጊዜ የሰራውን ስራ ይታይልናል፣ ያ ስራ ያስታርቀናል እያልን ያለ ነው። ስለዚህ በእኛና በእግዚአብሔር መካከል ያለው ያ ነገር ነው እንጂ ሌላ ሰው አናስገባም፣ ወይም ደግሞ ሌላ part አናስገባም።
ደምረው ሰዓቱ ግን 11 ደቂቃ።
እሺ፣ ቀጥል። እሺ ተው፣ ቤቱ ሰውዬ ዝም ስላለ ነው። እኔ እንግዲህ ሰዓቱን ረስቼዋለሁ።
ጥሩ። እኔ አሁን ሰዓቱን ይዤ ስለነበረ አሁን ስላየሁኝ ነው 11 ደቂቃ የሆነው። ጥሩ። አሁን አንድ ጥያቄ ልጠይቅህ። የመጀመሪያው ጥያቄ ቅድም አቅራቢ የሚቀርብ አቅራቢ አለ፣ የሚቀርብ መስዋዕት አለ፣ መስዋዕቱን የሚቀበል አለ ብለኸኛል።
Yes.
በጣም ጥሩ። ስለዚህ አቅራቢው ማን ነው? መስዋዕት የሚሆነው የሚቀርበው ማን ነው? የሚቀበለውስ ማን ነው?
Okay፣ እዚህ ጋር እንግዲህ እንደ ዕብራውያን 7 ከ24 እስከ 25 ባለው ሀሳብ ውስጥ እነርሱ የተባሉ አሉ። አንድ person አለ። አቅራቢው ደግሞ መካከለኛ ያልነው ክርስቶስ አለ። ከዛ ደግሞ ታች ወረድ ይልና ደግሞ በእርሱ ወደ እግዚአብሔር
በግልጽ እገሌ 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 እያልክ ትነግረኛለህ። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ ናቸው። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ነውና ማን ነው አቅራቢ? የሚቀርበው ማን ነው? የሚቀበለውስ ማን ነው?
Okay፣ ይኸውልህ ቅድም ወዳልከኝ ወደ ስላሴ ካስገባኸኝ በደንብ በኋላ አወራሃለሁ። ግን ወደ አስተምረው የተያያዘ ነው።
ከዛ ጋር የተያያዘ ነው ያልኩት ለዛ ነው።
ልክ ነህ። ለዛ ነው እንደዛ የምልህ። ይኸውልህ እዚህ ጋር በእርሱ በኩል የተባለ አለ፣ እርሱ የተባለ አለ። እሱ ወልደ እግዚአብሔር ነው። ፍጹም ሰው ፍጹም አምላክ የሆነ ወልደ እግዚአብሔር ነው የሚያወራው። በእርሱ በኩል ወደ እግዚአብሔር
Clear አድርግልኝ ዳኒ። ለምሳሌ አቅራቢው ማን ነው? መስዋዕት አቅራቢው?
ይህ